በዘመናዊ ትምህርቴ ሁሉን ነገር እንዳልቀበል ወይም ደግሞ ምንድነው ይሄ በ idea እንድመራ። አንዳንዴ ሳይንስ ሁሉ እውነት አይደለም፣ ግን ትምህርት ነው፣ ይጠቅማል። የምትማሪው የሚጠቅምሽን ነገር ብቻ ለማወቅ ሳይሆን ማይጠቅመውም ለምን እንደማይጠቅም፣ እንዴት እንደማይጠቅም፣ ማንን እንደማይጠቅም ማወቅ አለብሽ። እሱን ለማወቅ ይጠቅማል። ትምህርትና ትምህርት ተጣልቶ ማያውቅም፣ ወደፊትም አይጣላም። ሀሳብ ይጣላል። ሀሳብሽን ደግሞ በሀሳብ ታሸንፊዋለሽ እንጂ አንዱ አንዱን አይገፋም። በተቻለ መጠን አንድ ጎበዝ አስተማሪ ሊሆን የሚገባውን ሆኜ ለመቅረብ እሞክራለሁ። ጎበዝ አስተማሪ ምን አይነት ነው? አንደኛ ተማሪዎቹን የሚወድ፣ መጀመሪያ ተማሪዎቹን መውደድ አለበት። ትምህርቱን መውደድ አለበት። የሚያስተምረው ትምህርት በደንብ ማወቅ አለበት። ዝግጅት ይፈልጋል፣ ፍቅር ይፈልጋል። ትምህርቱን መውደድ አለብሽ። መጀመሪያ የምታስተምሪው ከነፍስሽ መሆን አለበት። እንደ እናት መሆን የሚገባኝ ቦታ እንደ እናት እሆናለሁ። እንደ እህት መሆን የሚገባኝ ቦታ እንደ እህት እሆናለሁ። እንደ መምህር መሆን ያለብኝ ቦታ ላይ ደግሞ በትክክል ቃሉ ላይ ትኩረት አድርጌ እነሱን በመገሰጽም ሊሆን ይችላል፣ እነሱ ጋር ማስተላለፍ ያለብኝን መልእክት አስተላልፋለሁ። በተቻለኝ መጠን እንደዚህ ለመሆን እሞክራለሁ። ምንኩስና የሚለውን የተረዳንበት መንገድ በጣም ባህላዊ ነው። ባህላዊ ልልሽ የፈለግኩት ምንድነው፣ እውቀት ያልታከለበት፣ መረዳት የሌለበት፣ እኛ የምናውቃቸው በዙሪያችን ያሉ መነኮሳት ወይ ወልደው 10ም ሊሆን ይችላል፣ ብቻ የሚችሉትን ያህል ወልደው በትዳር ኖረው ከዛ በኋላ የእድሜያቸው መጨረሻ ላይ ምንኩስናን ተቀብለው በአካባቢያችን ሲኖሩ ነው የምናውቀው። እማሆይ ሲባል ቶሎ አእምሯችን ላይ የሚመጣው እነሱ ናቸው። የምንኩስና ጽንሰ ሀሳቡ ከገባን why not ማንም ሰው ራሱን አውቆ መንገዱን መምረጥ የሚችልበት እድሜ ላይ ከሆነ ማንም ሰው መሆን ይችላል፣ እግዚአብሔር እስካደለውና መሆን እስከቻለ ድረስ። እና እኔ ብዙ ችግር ነው የሚገጥመኝ በዚህ። የሚገርምሽ እኔ ስገባበትም በተቻለኝ መጠን ተረድቼ ነው የገባሁት። ሰዎች የሚረዱበት መንገድ ግን በጣም ከእውነታው የራቀ ነው። በጣም እኔ አሁን ከሚደርሱኝ አስተያየቶች አንዱ መነኩሴ ደግሞ ምን ጣጣ አለበት፣ ልጅ የለው፣ ድስት የለው፣ እናንተ እኮ ምንም በቃ ታጥቦ የሰራችሁ ፈተና የለባችሁ የሚሉ ሰዎች አሉና ፈተናቸውን ሙሉ ቤተሰብ ከመመስረት ጋር የሚያያይዙ ሰዎች አሉ። ለሴት ልጅ ቤተሰብ መሰረተች ምንም አደረገችም ሴት ስለሆነች ብቻ fight የምታደርጋቸው ብዙ ነገሮች አሉ በሴትነቷ ብቻ። እና ወርቅ ለመሆን የግድ እሳት ውስጥ መግባት አለብሽ። እሳት ውስጥ ሳይገባ የሚያልፍ ወርቅ የለም እስካሁን እኔ በማውቀው። ሰው ሆኖ ለመውጣት፣ ከብዙ ነገር ለመለየት በፈተና ካላለፍሽ አንደኛ ሰውነትሽን አታረጋግጭም፣ የራስሽን አቅም ብቃት አታረጋግጭም፣ ከእግዚአብሔር ጋር የመሆንሽንም confirmation አታገኝም። ምክንያቱም ሰው ሁሉ በፈተና ሲያልፍ ነው ፈጣሪውን መከተል የሚችለው አይደለም። ስለዚህ ማንም ሰው ፈተናን መፍራት የለበትም ብዬ አምናለሁ። እኔም ፈተናን አልፈራም። ሴት ይመስል እንደዚህ ታደርጋለህ እንዴ ተብሎ የጅልነት፣ የሰነፍነት፣ በራሷ የማትቆም አይነት ወይም confidence የሌላቸው ሰዎች ገጸ ባህሪ ሆና እንድትወሰድ አልፈልግም ሴት ነኝ። ይሄ ደግሞ ከመንፈሳዊ ሕይወቴ ጋር አይጋጭም። እግዚአብሔርም ሴት ታናሽ ናት አላለም። የራሳችን ጸጋ አለን። ሴት መሰደቢያ አይደለችም። እናት መሰደቢያ አይደለችም። እናትን የሚሳደብ እንደ ሴት፣ የሴት ልጅ፣ ሴት ይመስል፣ ሴታ ሴት አይነት በጣም ብዙ አይነት ስድቦች አሉ ከሴት ጋር ተያይዞና እነሱን በጣም መቀረፍ አለባቸው ከሚሉ ሰዎች አንዷ ነው። ሴት ባትኖር ዓለም የለም። ምክንያቱም ወንድ ልጅ አርግዞ አምጦ የመውለድ ጸጋ የለውም። ወንድ ራሱ የሚገኘው ከሴት ነው። መጀመሪያ ሴት ከወንድ ተገኘች ይላል መጽሐፋችን። በኋላ ግን ወንድ ከሴት ነው የሚገኘው። ከአዳም በቀር ሴትን ያስገኘ የለም። ከዛ በኋላ ሴት ነች ወንዱን ያስገኘችው። ይህ ሁሉ ዓለም የበዛው ከሴቷ ማህፀን ነው እና መተጋገዝ አለብን። ያው አንዳንዴ ደግሞ እንደዚህ ሴት ሴት ስትይ ደግሞ ፌሚኒስት ሆነች ብለው ደግሞ መከራ ያበሉሻል። የእኛ ጋር አንዳንዴ idea ዎችን ወደ ሆነ ነገር ማስጠጋት ተለምዷል እና ፌሚኒስትነትም አይደለም። አሁን ፌሚኒስት ማለት ለሴት መቆርቆር ከሆነ ጥሩ ነው፣ እቆረቆራለሁ፣ ፌሚኒስት ነኝ ብልሽ አይከብደኝም። ግን ደግሞ ጽንፍ የረገጠ ፌሚኒስትነት አለ። በጣም ከአምልኮተ እግዚአብሔር ጋር የተራራቀ፣ ሴትነትን ለመጥፎ ዓላማ የሚጠቀሙበት ደግሞ idealist ኦች አሉ። እሱን አልደግፍም። የሴት ልጅ መከራና ሕማም መቃወም፣ ሴት ልጅ ራሷን ሆና እንድትወጣ እንድታድግ ማድረግ ግን የግድ የሁላችንም ኃላፊነት ነው ብዬ አምናለሁ። የተቀበልኩት እንጂ የሰጠሁት በጣም ጥቂት ነው። አልሰጠሁም ብል ይሻለኛል። So እስካሁን ከሌሎቹ እየተቀበልኩ ነው ያለሁት ማለት እችላለሁ። በትምህርቱ ከሰዎች ድጋፍ ብዙ እያገኘው ነው። እኔ ግን ለሰዎች ገና አልደረስኩም እና ወደፊት ማሳካት የምፈልገው ነገር ቢኖር በደንብ ሰዎች ጋር ባለኝ አቅም እኔ ለሰዎች የምደርስበት የራሴ የሆነ ነገር ኖሮኝ በዛ መንገድ በማስተማር እንዳለ ሆኖ በሌሎች ደግሞ መንፈሳዊ ስራዎች ብዙ ሰው ጋር መድረስ። ስለዚህ የተሰጠኝን መክሊት ሰርቼበት ማለፍ ነው ትልቁ ራዕዬ። ለወደፊት የተማርኩት እንዳለ ሆኖ ብዙ ተምሬ በብዙ ሰዎች ጋር መድረስ አላማዬ እሱ ነው።